ጉድ ነው ዛሬ ሀይሚ አይኗ ጉዳዬ፣ አይኗ ጉዳዬ። ብሩክ ከሌላ ሴት ጋር ሲሳሳም ሲማግጥ አይኑን በጨው አጥቦ እንግዲህ ሲወጣ ሲወርድ ሌብነት ስርቆቱ በገሃድ በይፋ ወጥቷል። ምን ተፈጠረ? ሀይሚ እንዲህ እንድትንጨረጨር እንድትቃጠል ያደረጋት ነገር ምንድን ነው? ብሩክ እንግዲህ እጅግ በጣም ያልተጠበቀ ነገር እያደረገ እያየ ነው እንገኛለን። አዲስ ሴትም መጣለች። ምን ተፈጠረ? ነገሩ ምንድን ነው? ሰሞኑን እንግዲህ ሀይሚና ብሩክ በጣም በብዙ መንገድ እንግዲህ መነጋገሪያ እየሆኑ ይገኛሉ። ከዛ መሀል እንግዲህ ዛሬ ደግሞ ለየት ያለ እጅግ በጣም ብዙዎቹ የተገረሙበት የተደነቁበት ቪዲዮ ነው። ምን ተፈጠረ? አዲስ ሴት መጣለች። በነገራችን ላይ ስለ ሀይሚ ስለ ብሩክ በፊት በጣም ደስተኛ ሆኜ በጣም ደስ በሚል ሁኔታ ቪዲዮ ሰራ ነበር እና አሁን አሁን ላይ ግን የቅመሟና የቡቡ ቤተሰቦች ምን እንደሆናችሁ ባላቅም ግን ደግሞ ቪዲዮውን መጣችሁ እያያችሁ አይደለም። እንደገና ደግሞ ባልተመቻቸ ሁኔታ ውስጥ ሁኜ በጣም ኔትወርክ በማጣት ውስጥ ሁኜ ቪዲዮ ለመስራት በማያስችለኝ በማያስደፍረኝ ሁኔታ ሁኜ እንደምንም ጥሬ ተጣጥሬ 10 ደቂቃዋን አምጬ ማለት ይቻላል ቪዲዮ record አድርጌ ስ post እና አታዩትም እና የሆነ ሰዓት ላይ በጣም ደነገጥኩ። ከዛ ሁሉ ነገር ደበረኝ እና ብዙም እየሰሩ አይደለም። ለማንኛውም ግን እነሱን ከመከታተል ስለ እነሱ ከማውራት ወደኋላ አላልኩም። አሁንም ዛሬም ነገም ከነገ ወዲያም እንግዲህ እነሱን እከታተላለሁ፣ እነሱን አበረታታለሁና ዛሬ እንግዲህ ስለ ሀይሚና ስለ ብሩክ በመጀመሪያ ግን እባካችሁ አደራችሁን ይህንን ቪዲዮ ሳታዩ እስከ መጨረሻው ሳትሰሙ ምንም አይነት ሀሳብ አስተያየት comment ላይ እንዳትጽፉ ማለት ነው። ርዕሱን ብቻ አይታችሁ ርዕሱን የፈለገ ነገርም ያልሞተን ሰውም ሞተ እያሉ የሚለጥፉ የሚፖስቱ ሰዎች አሉ እና ርዕሱ ጋር ሳይሆን ጥያቄውና መልሱ ዋናው ነገር ሀሳቡን መስማት ነው። ጊዜ ካላችሁ መስማት፣ ጊዜ ከሌላችሁ ደግሞ ትቶ መሄድ እንጂ ያልሆነ comment እንዳትጽፉ ማለት ነው። እና የቅመሟ የቡቡ ቤተሰብ የሆናችሁ በተለይ ደግሞ በቃ በአጠቃላይ የጨረቃ family የሆናችሁ ሰዎች ስለነ ሀይሚ ስለነ ብሩክ ሁሌ እንድሰራ ከፈለጋችሁ ወይ ደግሞ የእነሱ ደስታ የሚያስደስታችሁ ስለ እነሱ ሲወራ ደስ የሚላችሁ ሰዎች like፣ share፣ subscribe አድርጉልኝ። እንዲሁም ደግሞ አበረታቱ። ቪዲዮን 10 ደቂቃ ለእኔ ብታዩልኝ ትልቅ ጥቅም ነው። በቃ እያያችሁ ነው ብዬ ቪዲዮ ለመስራት የምነሳሳለሁ፣ እገፋፋለሁ። ግን በፊት 10,000 ድረስ ራሱ ይታይ ነበር ሀይሚና ብሩክ ብዬ ስሰራ 5,000፣ 1,000፣ ከ1,000 በታች ብዙ አልነበር። አሁን ግን 400 ምናምን view ሳይ፣ 300 ምናምን view ሳይ ስለነሱ ማወራው ስለነሱ ምሰራው በጣም ደነገጥኩና የምናገረው ነገር አይጥማቸውም ወይ፣ በቃ አያዩትም ወይ፣ ወይ ደግሞ ማየት ፍላጎት የላቸውም ወይ ብዬ ያ ነገር ትንሽ ደብሮኝ ነበር። ለማንኛውም ተመልሻለሁ። ዛሬ ምን ተፈጠረ? አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ ሀይሚና ብሩክ ስለ ትዳር፣ ስለ ህይወት፣ ስለ ልጅ፣ ስለ ቤተሰብ መመስረት እያወሩ ይገኛሉ። እነዚህ ልጆች እንግዲህ ማደጋቸው በደንብ እየታየ እየወጣ ይገኛል። ዛሬ ሀይሚ ብሩክ ላይ ለመጀመሪያ ጊዜ፣ በነገራችን ላይ ከዚህ በፊት በጣም በብዙ ሴቶች አስቀንቷት ያውቃል። በጣም ብዙ ነገሮች ተፈጥረው ያውቃሉና እንደ ዛሬው ግን እንደዚች ልጅ ያቃጠላት፣ ያነጫነጫት፣ ያበሳጫት፣ ያቃጠላት በጣም በጣም በቃ hot የሆነችበት ቪዲዮ ነው የዛሬው እና ብዙዎቹም እንግዲህ ብሩክን እየተቃወሙት ይገኛሉ። በጣም ከባድ ነገር እየጻፉበት ይገኛሉ። በአጠቃላይ እንግዲህ እችን ሴት እንዴት ይዟት መጣ? እንዴትስ መኪና ውስጥ ልትገኝ ቻለች? እንዴትስ ሀይሚን በዚህ ልክ እንዴት ኃይል አቅም ኑሯት በዚህ ልክ ልታናድዳት ቻለች? በዚህ ልክ ሀይሚ እንዲህ እንድትሆን ያደረገው ነገር ምንድን ነው የሚለውን እነግራችኋለሁ። እንግዲህ ሰሞኑን ያው prank ቪዲዮ ሀይሜም አያለው በነገራችን ላይ ቪዲዮቻቸውን እንዲወጥቼ ለመስራት ቢከብደኝ ምክንያቱም እይታ ስለቀነሰብኝ በአጭሩ ልንገራችሁና ብታዩልኝ ብታበረታቱኝ በቃ አሉልኝ ለእናንተ ብዬ በቃ አለ አይደለ አላችሁ ብዬ የእውነት ለመናገር መጣ ነበር። በቃ በደንብ ደስ ብሎኝ። አሁን አሁን ግን እንደዚህ ባልተመቻቸው ሁኔታ ላይ ሁኜ ለቅቄ ካልታየ በሚለው ነው። ለማንኛውም ግን ሰሞኑን ያው prank ቪዲዮ ጀምረዋል። ሀይሚን በራሷ prank ታደርጓለች፣ ብሩክን በራሱ prank እያደረጋት ነው የሚገኘው እና ይሄ prank የተመቸው ሰው አለ፣ ያልተመቸው ሰው አለ። የተመቻቸው ተመልካቾች አሉ፣ ያልተመቻቸው የነሱ አድናቂዎች አሉ። በአጭሩ ስለ prank እና እንዲሁም ደግሞ ስለ ዛሬው ቪዲዮ ስለመጣችው ሴትና ስለ ሀይሚ ስለ ብሩክ በደንብ ማወራ ይሆናልና ትናንትና እንግዲህ ልጅ ካልወለድሽልኝ እያለ ብዙ ነገሮች ሲወሩ ሲነሱ ምናምን ነበረና ሀይሚም እንግዲህ ብዙ ነገሮች ስላለች እና ስለ መውለድም ዛሬም በደንብ ሀሳብ ሰጣበታለች፣ ስለ አራቱ ልጆች ማለት ነው። እና በአጭሩ ብሩክ እንግዲህ ይችን ሴት ይዟት መጧልና መኪና ውስጥ ቁጭ ብላ ነበረ። ቲሸርቱ chapstick ነክቶ ነበር፣ chapstick ተቀብታ ነበር የሳመችው እና ሀይሚ ልክ ግብት እንዳለች ብሩክን ነው ሰላም ያለችው። ከዛ ልጅቷንም ስታያት በጣም ነው የደነገጠችው። ለምን በጣም ነው የደነገጠችውና ከዛ ልክ አቅፏት እያለ ልክ አይኗ በቃ ተወርውሮ chapstick ኡ ላይ ነበር ያረፈውና ያ ነገር እንግዲህ ምቾት አልሰጣትም። አቅፏት ራሱ እስኪለቃት ልቀቀኝ ልቀቀኝ ብላ ነው በቃ ቶሎ እንዲለቃት ያደረገችው። እና በአጭሩ ምንድን ነው የተፈጠረው ነገር የሚለውን እንግዲህ ልነግራችሁ ነው። ያው ብዙዎቻችሁ አይታችሁታል፣ ይህን ቪዲዮ ሰምታችሁታል፣ አይታችሁታል። ግን ማብራሪያ መስጠት የምፈልገው ነገር አለ። እኔ ስለ ህይወት በደንብ በቃ አለ አይደል፣ ዛሬ የሆነ ነገር ሲፈጠር በ prank ም ቢሆን ትክክለኛ ነገር ቢያጋጥመን ህይወታችን ላይ ብዬ ሀሳብ እሰጣለሁ። ና በአጭሩ አንዳንድ ሰዎች እጅግ በጣም ከሃዲ የሆኑ ሰዎች አሉ። ቤት ሚስቶቻቸውን ቁጭ አድርገው፣ ቤት ባሎቻቸውን ቁጭ አድርገው ከሌላ ሰው ጋር ሲማግጡ አይደረስብንም፣ አይታወቅብንም ብለው ብዙ ነገሮች የሚያደርጉ ሰዎች አሉና በአጭሩ እንግዲህ ሀይሚ ዛሬ በጣም የተናደደችበት ምክንያት ሌላ ሴት ይዞ መጧልና ይዞ መጥቶ ያንን chapstick አብረው ሆኖ ስታያቸው ምንድን ነው አለች። በጣም ተናደደች። ሀይሚ ላይ ያየሁባት ቅሬታ አለ፣ መናገር የምፈልገው ብዙ ነገር አለና አንዳንዴ አይተን እንዳላየ ሆነን ማለፍ መቻል አለብን። አንዳንዴ ደግሞ ያየናቸው ነገሮች ሁሉ ትክክል ናቸው ማለትም አይደለም። አንዳንዴ መስማትም ያለብን ነገር አለ። አሁን ለምሳሌ እንደው በ reality ው ካሜራ ባይቀመጥ፣ ካሜራ ባይኖር፣ እንዲሁ ዝም ተብሎ ለቀልድ የተሰራ ነገር ቢሆን ሀይሚ አሁን already ብሩክን አጣዋለች እስከ መጨረሻው። ለምን ለምን እንደተገናኙ ያ chapstick አስቡት እንግዲህ። አሁን እሷ ያየችውና ያመነችው፣ አንዳንዴ ያየነውን ብቻም ሳይሆን የሰማነው መስማትም ያለብን ነገር፣ የሆነ ነገር ብናይም ግን ደግሞ መስማት ያለብን ነገር አለ ብዬ ያ ነገር ለምን ሆነ፣ እንዴት ሆነ ብለን ተረጋግተን ምክንያቱን ለማወቅ መሞከር አለብን እንጂ የሆነ ነገር አይቻለሁ ዓይንሽን ላፈር፣ ዓይንህን ላፈር፣ እንዳላይሽ እንዳላይ እንዳላይ ተባብሎ መራራቅ መለየት የለምና ሀይሚውን የእውነት ጭክን ብላ ቁርጥ ብላ እንዳላይ ብትለው ካሜራ ባይኖር በቃ ህይወቷ ተበላሸ። ግን እዛ ጋ የነበረው እውነታው የምታዩት ነው። በቃ ለ fake ተብሎ የተሰራ ነገር ወይ ደግሞ ለቀልድ እንዲሁ ደግሞ በአጋጣሚ ይሄ ነገር ብቻ ሳይሆን በ chapstick ያው ከባድ ነው፣ ግን በሌላም ነገር ቢሆን እንዲያየነው ነገር በቃ ትክክል ነው ማለት አይደለም። መስማት ያለብን ነገር ሊኖር ይችላል። መስማት ያለብን፣ ማወቅ ያለብን እውነታ ሊኖር ይችላል እና ያንን ነገር መጠየቅ አለብን። ያን ነገር ካልጠየቅን ደግሞ እንዲሁም ምንም የሚታወቅ ነገር እንዲሁም ደግሞ ዝም ብሎ የሚታለፍ ነገር አይደለም እና በአጭሩ ሀይሚ ዛሬ prank ተደርጋለች። በጣም ልጅቷ አስመስላለች። ብሩክም ራሱ በደንብ ነው ያሳመናት ምናምንና ሀይሚ በጣም ነው እና እንዳርበረቅዛለች። አንዴ በቦርሳ፣ አንዴ በእጇ፣ አንዴ በምን ብቻ ልትማታ ብዙ ነገሮችን እያደረገች ነበርና አሳዘነችኝም አስገረመችኝም። እና ሀይሚ ልነግርሽ የምችለው ነገር ህይወትሽ ላይ ቸኩለሽ ውሳኔ እንዳትወስኝ አደራ እግዚአብሔርን ብዬ የምነግራችሁ ነገር አሁን በቃ ለምን ብለን መጠየቅ መቻል አለብን። መረጋጋት አለብን። ሀይሚ ያደረገችው ነገር overact ነው። ያናድዳል እኮ፣ ያቃጥላል እኮ። ግን ያንን ነገር በቃ ምንም እንዳልመሰለን ዋጥ አድርገን ነው ምክንያቱን ለማወቅ ነው መጣር ያለብን። አንዳንዴ አንዳንድ ችግሮች ሲመጡ፣ አንዳንድ ነገሮች ሲመጡ እነዛን ለምን እንደተፈጠሩ፣ ለምን እኛ ላይ እንደደረሱ፣ ለምን እንደዚህ እንደሆነ ሳይገባን ሳንረዳው ዝም ብለን በቃ በንዴት በብስጭት ቶሎ እንሄድና ህይወታችን መስመሩን ይስታልና ከዛ ውስጥ ከመግባታችን በፊት ቆም ብለን ማስተዋል እንዳለብን እና ሀይሚዬ መረጋጋት አለብሽ። ያም መጣ ይሄም መጣ አንቺ ከማንም ሰው ጋር እንደማትነጻጸሪ፣ ከማንም ሰው ጋር እንደማትወዳደሪ ማሰብ መቻል አለብሽ። አንቺ gold የሆንሽ ሰው ነሽ። በቃ አንቺ በጣም ምርጥ የሆን diamond ነሽ። በቃ ከማንም ሰው ልትደርሻል። የራስሽ ቀለም፣ የራስሽ ውበት፣ የራስሽ አስተሳሰብ፣ የራስሽ የሆነ ነገር ያለሽ cool ሴት ነሽ እና ራስሽን ከማንም ጋር ማነጻጸር የለም። መሸነፍሽን ማሳየት የለብሽም ለወንድ ልጅ። በነገራችን እግዚአብሔርም በቃ መሸነፍሽን ወይ ደግሞ በቃ አንዳንዴ ሴቶች፣ እኛ ሴቶች ተፈላጊ አይደለንም ወይ የሚለው ነገር አብዛኛውን የኢትዮጵያ ሴቶች በቃ አስተሳሰብ ላይ አለ። በቃ የሆነች ሴት ስናይ ከኔ ጀምሮ የምሬ ነው የምላችሁና በእኔ ህይወት ራሱ ብነግራችሁ የሆነ ጊዜ የተፈጠረ ታሪክ አለና በጣም ከባድ ስሜት የተሰማኝ በቃ በህይወቴ በቃ የማረሳውና እሱን ነገር ያው በደንብ በቪዲዮ ስመጣ በደንብ ከኔ ከምለው ሰው ጋር መጥቼ ታሪኬን አካፍላችኋለሁና የተሰማኝ ስሜት አለ። ግን ያ ነገር ሁሉ በራሴ ሳልናገር ያየሁትን ነገር ብቻ አይቼ አምኜ ብዙ ታምሜ ነበርና ያ ነገር ግን በኋላ ላይ በ5 ሰከንድ የተፈታ ነገር ነበር። እውነታውን ሳቅ እንዲህ ነበር እንዴ እንደዚህ ብዬ ወደ ራሴ ምልስ ያልኩበት ጊዜ አለና አንዳንዴ ደግሞ ከረፈደ በኋላ ከሆነ ያ ነገር ተመልሰን ልናገኘው አንችልምና ያንን ነገር ነው ያየሁት። ሀይሚዬ ጠንካራ መሆን አለብሽ፣ ጀግና መሆን አለብሽ። እና መጨረሻ ላይ prank ነው ስትባል በጣም ያሳቀችኝ part በቃ እነዚህን አራት ልጆች ልውለድ እናለች በሱ በቃ በእነሱ ልሰራ አለችው። አንዳንዶች ወንዶችን በነገራችን ላይ እምነት ስናጣባቸው እኛ ሴቶች ወይ ልጅ ነው የምንወልድላቸው ወይ ደግሞ የትም አይሄድም ብለን እናስባለን። ግን አንድ ሰው ሊሄድ ካሰበ አትሄድ ማለት ትርፉ ማስረፈድ ነው ሊሄድ ያሰበ ሰው። እና ብሩክ ደግሞ ይሄዳል ብዬ አላሰብም። እና ግን ደግሞ እምነታችን ጎዶሎ ነው። እግዚአብሔር ምስክሬ፣ እኛ ኢትዮጵያውያን እምነታችን ጎዶሎ፣ በቃ ርፍ ያለ ኑሮ አንኖርም። በቃ የሆነች ሴት መንገድ ላይ ሲያይ ስትሄድ ካየ ያችን ሴት እኮ ምናልባት በተፈጥሮ ገርሞት ወይ ደግሞ ተፈጥሮን አድንቆ የፈጣሪን ስራ wow ብሎ ሊያስብ እንትን ሊል ይችላል። ወይ የሆነ ነገር ሲያደርግ በቃ እኛ አእምሯችን፣ መድኃኒዓለምን ነው የምላቸው፣ አእምሯችን ዝቅ አድርገነዋል። እና በእርግጥ ለምንወደው ሰው መቅናት፣ ለምንወደው ሰው የተለየ ስሜት ቢሰማን ምንም ግን ሲበዛ ያስጠላል። በቃ ራሳችን ጠብቀን በራሳችን confidence ኑሮን በራሳችን ልንንቀሳቀስ ይገባል። ኩሩ መሆን አለብን። እኛ ከማንም በቃ ያለ እኔ የራሴ ውበት አለኝ፣ እኔ ተፈላጊ ነኝ ብለን ማሰብ አለብን። እና አንዳንዶቻችሁ ሴት ስለሆናችሁ ብቻ ወይ አይፈልገኝም፣ አይወደኝም፣ በቃ ሌላ ሴት አገኘ ምናምን የሚባል ታሪክ የለም። የእውነተኛ ፍቅር አንዴ ነው ሊይዛችሁ የሚችል። ትክክለኛ ኑሮ፣ ትክክለኛ ትዳር የሚፈልግ ሰው፣ በቃ ትክክለኛ ስሜት ያለው ሰው ቋሚ የሆነ ነገር ነው ሊኖረው የሚችለው እንጂ የፈለገ ሴት ዓለም ላይ ያለች ቆንጆ ሴት ስትመጣ ብትመጣ ምንም የማይመስለው፣ ሊያደንቃት ይችላል እኮ በተፈጥሮ፣ ግን ካጠገቡ ካለች ሴት በምንም ታምር እንደማትወዳደር የሚያውቅ የሚያምን ሰው አለ። ሴቷም እንደዛውና ሀይሚ ያሳዝነሽኛል፣ አስቀሽኝማል። ለማንኛውም ግን ምኞታችሁ ህይወታችሁ ሰምሮ በተለይ እነዚህ አራት ልጆች ነገር ተፈትቶ በደንብ በቃ ያለውን ነገር ለማየት ያብቃንና ሀይሚ ደግሞ በዚህ ልክ መናደድ መበሳጨት የለብሽም። ከአንቺ ጋር ማንም ሊወዳደር ማንም ሴት ይምጣ ማንም ከአንቺ ማንም አይደርስም። ብሩክም መቼም ሊለውጥሽ ሊቀይርሽ አይችልም። አንቺ ብቻ ጥሩ ፍቅር ስጭው፣ አንቺ ብቻ ጥሩ ቦታ ስጭው፣ አንቺ ብቻ በሱ እምነት ይኖርሽ፣ እሱ አንቺን በቃ ይመንሽ። አጠቃላይ ይሄ ነገር ነው እና ይሄን prank ደግሞ አቁሙ። ለምን ሴት ይዘህ ትመጣለህ ብላችሁ ብሩክን ደግሞ እሪ ብላችሁ ስትወቅሱት የነበራችሁ ሰዎች አላችሁ። በነገራችን ላይ ለእናንተ ጥያቄ ላቅርብላችሁ። የ social media ፍቅር social media ላይ ከወጣ በኋላ በጣም ብዙ ችግር እያጋጠመው ይገኛል በዚህ ሁኔታ በዚህ ወቅት ላይ እና አብዛኞቹ የተፋቱ ሰዎች ይበዛሉና ይሄ prank መቅረት አለበት ትላላችሁ ወይስ ደግሞ አይ ስራ ነው ይስሩ ከሚሉት ወገን ናችሁ? በምክንያት አስረዱኝ። አይ ይሄ ስራ ነው መስራት ይችላሉ እንደዚህ እንደዚህ ስለሆነ ብላችሁ ምክንያታችሁን፣ አይ እንደዚህ አይነት ነገር መሆን የለበትም በቃ የራሳቸውን ኑሮ ይኑሩ ወይ ደግሞ በህይወታቸው ሌላ ሰው አያስገቡ የምትሉ ሰዎችም እስከ ምክንያታችሁ አስቀምጡ። የኔ ሀሳብ አስተያየት፣ እኔ እነዚህ ልጆች አዎ ለየት ያለ ነገር ስትሰሩ ነው ህዝቡም ሆ ብሎ ሊያይች view ነው የሚፈልጉት። በነገራችን ላይ ዩቲዩበሮች ከምንም ከምንም በላይ በፊት በቃ ከሁሉ ነገር በፊት እግዚአብሔርን ብዬ የምነግራችሁ ነገር ለ view ነው። View ካላገኙ ገንዘብ አያገኙ። ገንዘብ ካልሰሩ ደግሞ ጊዜያቸውን ለምን በአግባቡ አይጠቀሙ? ለምን ጊዜያቸውን ያባክናሉ? ያ ነገር ነው እና ቢሰሩ ቢለወጡ እይታን በደንብ ስለሚኖረው ጥሩ ነገር ነው ብዬ ነው የማስበው። ለሀይሚና ለብሩክ ገና ወጣቶች ገና ልጆች ናቸው። እነሱ የእውነት ከተባበሩ፣ የእውነት ከተግባቡ፣ የእውነት ከተነጋገሩ ወጣ ያለ ነገር ባያደርጉም ግን prank ቪዲዮ ሰርተው ያ prank ቪዲዮ ሳያሳድሩት ዛሬ ተነጋግረው ቢጨርሱት ጥሩና የተሻለ ነው ብዬ ነው የማስበው። ከተቻለ ከነጭራሹ በህይወታቸው ሀይሚም ወንድ ይዛ ባትመጣ ብሩክም ሴት ይዞ ባይመጣ የተሻለ ነው ብዬ አስባለሁ። ግን ደግሞ ይሄ ኑሮ ህይወታቸው ሌላ ስራ የላቸውም። በነገራችን ላይ ዩቲዩበሮች አብዛኞቹ ከዩቲዩብ ገንዘብ ውጭ ሌላ ቋሚ ነገር የላቸው። በእርግጥ እየተንደረደሩ ነው የራሳቸውን ኑሮ፣ የራሳቸውን ስራ፣ የራሳቸውን ህይወት ሊጀምሩ፣ ግን ቢጠቀሙ የተሻለ ነው ብዬ ነው የማስበው። ይሄ ነገር ክፋት አለው ብዬ አላስብም። ቢችሉ ቢችሉ ግን ሁለታቸው ብቻ፣ ግን ሌላ ሰው ካልገባ ደግሞ prank ኡ አያምርማ። የእውነት ለመናገር ደስ የሚለው ሌላ ሰው ሲመጣ ነው እና በቻላችሁት አቅም ግን ከ prank ኡ በኋላ ከነዛ ሰዎች ወይ ደግሞ ለ prank ከመጡ ሰዎች ጋር መገናኘት ማውራት የለባችሁም ብዬ ሀሳብ አስተያየቴን እሰጣለሁ። ለማንኛውም ግን አራቱም ልጆች ተወልደው ለማየት ያብቃን። ሀይሚ አትናደጂ፣ ቆንጆ ነሽ፣ ውብ ነሽ። ማንንም ሰው ከአንቺ ጋር በቃ አንቺ የራስሽ የሆነ ውበት ያለሽ የራስሽ ቀለም ያለሽ ሰው ነሽ እና ትለያለሽ። ለማንኛውም ብሩክም እንደዚህ እንደማታደርግ እኛም እንተማመንባለን። መጨረሻችሁን ያሳምረው እያልኩኝ ሀሳብ አስተያየቴን እሰጣለሁ። ግን አበረታቱኝ። የእውነት ስለ እነዚህ ልጆች ማውራት ማቆም አልፈልግም እና አንዳንዴ ግን ይከፋኛል። የእውነት እንደዚህ ተጨናንቄ ብርድ ላይ ንፋስ ላይ ዝናብ ላይ ሁኜ ራሱ የምታስታውሱት ማርያምን ሁኜ እየሰራው ኔትወርክ እየተቆራረጠብኝ ባልተመቻቸው ሁኔታ ሁኜ ሰው እያስቸገርኩ እኔ ተቸግሬ እየለቀኩኝ አልታይ ሲለኝ በጣም ነበር የሚከፋኝና comment ኣችሁ ራሱ ሲጠፋብኝ በጣም ይከፋኛል። ለዛ ነው አለንልሽ ልትሉኝ ይገባል። እስኪ የጨረቃ family ዎች የት አላችሁ? Like፣ share፣ subscribe አድርጎ comment ጻፉልኝ። ወዳችኋለሁ። ሰላም እደሩልኝ።